በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በጌታችን በመድኃኒታችን በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ፣ እግዚአብሔር ብዙ ጸጋ፣ ብዙ ምሕረት፣ ብዙ በጎነት ካደረገለት ወገንና ሕዝብ የሆናችሁ፣ ምሕረተ ክርስቶስ የደረሳችሁ፣ በማዳኑ በመስቀሉ ስራ ዕዳ ከተከፈለለት ሕዝብ ወገን የሆናችሁ እግዚአብሔር ልጆች ሴቶችም ወንዶችም እንዴት ቆያችሁ? እንደምን አላችሁ? ሁሉን የሚችል አምላክ መድኃኒታችን ኢየሱስ ክርስቶስ ከሰማያዊ አባቱ ከአብና ከመንፈስ ቅዱስ ጋር ስሙ ለዘላለም የተወደደና የተመሰገነ ይሁን። የእግዚአብሔር ልጆች፣ እግዚአብሔር ከኖህ መስዋዕትን ሲቀበል መልካሙን መዓዛ አሸተተ፣ በልቡም እንደዚህ አለ የሚል ቃል በዘፍጥረት መጽሐፍ ምዕራፍ 8 ቁጥር 21 ላይ እናነባለን። እግዚአብሔር የኖህን ቤተሰቦች ከጥፋት ካዳነ በኋላ ኖህ ደግሞ እግዚአብሔርን አምኖ ለቃሉ ታዞ መርከብ ሰርቶ ደግሞም በሰራው መርከብ እሱና ልጆቹን ይዞ ገብቶ ከዛ አደገኛ ጥፋት ከተረፈ በኋላ እግዚአብሔር ዳግመኛ እንዳይቆጣ ለእሱም ለልጆቹም ለትውልድም የሚሆን የሚቃጠል መስዋዕት የምስጋና መስዋዕት አንድ ላይ ባቀረበ ጊዜ ስለ እግዚአብሔር መስዋዕት ተቀባይነት የተጻፈውን ነው ያነበብነው። እግዚአብሔር መልካሙን መዓዛ አሸተተ፣ በልቡም እንደዚህ አለ ይላል። ኖህ ያቀረበው እጅግ መልካም የሆነ መዓዛ መሆኑን ተመልከቱ። እግዚአብሔር የሚያሸተው መዓዛ እንደሆነ እዩ። እና እውነት ለመናገር እንደ ሰው መቼ መንፈሳዊ ቅናት ልክ አይደለም። መቅናት ቢገባ መንፈሳዊ የሆነው ቅናት እኔ እሱ ባደረገኝ የሚያሰኝ ቅናት ይሰማናል አይደል? ይሄ ቅናት የተሰማኝ ያነበብኩት መጽሐፍ ነው። እግዚአብሔር ስራዬን በወደደ፣ ኑሮዬን በወደደ፣ ሕይወቴን በወደደ ብዬ እንዳስብ ያደረገኝ ቃል ነው። ይሄ እናንተም እንድታስቡት። እኛ ቤት ቢመጣ ጌታ ምኑን ነው የሚወደው? ምንድን ነው እግዚአብሔር ይወደዋል ያሸተዋል ብላችሁ የምታቀርቡት መዓዛ በቤታችሁ በቤታችን ምን አለ? ሁልጊዜ ይሄንን መጠየቅ ያስፈልጋል። እና እኔ ምንድን ነኝ፣ እኔ ማን ነኝ ማለት ዳዊት በመቅደሱ ስራ ውስጥ ልጁ እንደሚሳተፍ ልጁ ስራው እንደሚሰራለት ከነገረው በኋላ አቤቱ እግዚአብሔር ሆይ እኔ ማን ነኝ፣ ቤቴስ ምንድን ነው ብሎ ሲጠይቅ ታያላችሁ። እኔ ማን ነኝ? አንተ የኔን ልጅ መቅደስ ሰሪ ታደርገው ዘንድ የኔ ቤተሰብ፣ የኔ ትውልድ፣ የኔ ወገን ምንድን ነው? ይህን ያህል ምን ተገኘብኝ? እንዴት ለዚህ ክብር በቃው? ብሎ በመደነቅ ጠይቋል። ከእግዚአብሔር ጋር ስንኖር አንደኛው የኑሮ ክፍል መደነቅ ነው። ገና ደካሞች ሳለን፣ ኃጢአተኞች ሳለን በውድ ልጁ አድኖናል። ኃጢአተኞች ገና ማለት ገና ወደፊት እንኳን እንደምንሰራ ያውቃል። እስከ ሽበት እስከ ሽምግልና ድረስ የእድሜያችንን ዘመናት ያውቃል። የፍጻሜውን ሐሳባችንን ያውቃል። ግን እንደዚያም ሆኖ ነው የወደደን፣ በልጁ ሞት ነው የታረቀን። እና እኔ ማን ነኝ ማለት ይገባል። ጸሎታችን ላይ ሁሌ እኔ ማን ነኝ ከማለት መጀመር አለበት። የተባረኩት ልጆች ወልጄ ሳምኩት እኔ ማን ነኝ? ተኩዬ የተዳርኩት እኔ ማን ነኝ? ኩዬ የዳርኩት እኔ ማን ነኝ? ነግጄ ለውጬ ያደርኩት እንጀራ በልቼ ያደርኩት እኔ ማን ነኝ? ተምሬ የተመረቅኩት ጋዋን ለብሼ የተመረቅኩ እኔ ማን ነኝ? ወልጄ ያስተማርኩ እኔ ማን ነኝ? እናቴን አባቴን ለክብር ለቁርባን ለኢየሩሳሌም ያበቃሁ እኔ ማን ነኝ? እኔ ማን ነኝ? ቤቴስ ምንድን ነው? አንተን ለማገልገል ካህን ለመሆን ያበቃኝ እኔ ማን ነኝ? ስለ አንተ ለመስበክ ስለ አንተ ለመዘመር በገና እንዳነሳ የፈቀድክልኝ እኔ ማን ነኝ?
አሃዱ አብ ብዬ በምስጋና መሰዊያ ፊት ቆሜ ጥና ይዤ ለአንተ የቅዱስነትን ዕጣን ማጠን እኔ ማን ነኝ ማለት ይገባል። እግዚአብሔር ልጆች፣ ነጭ እንጀራ በልቼ ማድር እኔ ማን ነኝ? ምቹ አልጋ ላይ ተኝቼ ማድረስ እኔ ማን ነኝ? በተንጣለለ ቤት ምኖር እኔ ማን ነኝ? ቤቴ ምንድን ነው ማለት ይገባል። በጤና ማድር እኔ ማን ነኝ? ቆሜ የምራመድ እኔ ማን ነኝ? ስንቱ በሚወድቅበት በገዛ ሀገሩ በገዛ ቀዬው በሚረግፍበት ዘመን ሰላሙ የሰላም ማድረው እኔ ማን ነኝ ማለት አይገባም። እግዚአብሔር ልጆች ክርስቲያኖች፣ ከእግዚአብሔር ጋር የመኖር አንደኛው ክፍል መደነቅ ነው። በሱ ኃጢአቴን ያልቆጠርክብኝ እኔ ማን ነኝ ማለት ይገባል። ምስጉን ነው በደሉ ያልታሰበበት ኃጢአቱ የማይቆጠርበት እንደተባለ በደሉን ያላሰብክበት ኃጢአቱን ያልቆጠርክበት እኔ ማን ነኝ? ቤቴስ ምንድን ነው? የማርከኝ የተቀበልከኝ፣ ቅጣት ሲገባኝ፣ መስቀል ሲገባኝ፣ ሞት ሲገባኝ በምህረት የተቀበልከኝ፣ ቀብተህ ያነገስከኝ፣ አክሊል የደፋህልኝ፣ ነጭ ያለበስከኝ እኔ ማን ነኝ ማለት ይገባል። እግዚአብሔር ልጆች፣ ከእግዚአብሔር ጋር የምንኖረው ኑሮ በአንክሮ የደመቀ ኑሮ፣ በመገረም የደመቀ ኑሮ ነው። ደግሞስ ምንድን ነው እግዚአብሔር እኔ ቤት የምታገኘው? ኖህ ቤት ስትመለከት መስዋዕቱን አሸተትከው፣ በመልካም መዓዛ ሆኖ ሸተተህ ሸተተህ። የእምነትና የመታዘዝ ዕጣን ነበረው የኖህ መስዋዕት። በኖህ ልብ ውስጥ ሽምግልና ያልበገረው እምነት ነበረ። ልንገራችሁ አይደል፣ ወንድ ልጅ ሲያምን ያስደንቃል። ሴት ብታመን አይደንቅም። ሴት እየሸመገለች በመጣች ቁጥር አማኝ ነው የምትሆነው። ወንድ ግን እየሸመገለ ሲመጣ ሌላ ነው የሚሆነው። ክርር ያለ ሞጋች ነው የሚሆነው። አባት ነው ግን በሽምግልና እድሜው በ500 ዓመት እድሜው እግዚአብሔርን የሚያምን ሰው፣ አውቃለሁ የማይል ሰው፣ ከሱ የማይሻል ትውልድ አውቃለሁ ብሎ ሲጠፋ እግዚአብሔር ያውቃል፣ ትክክል ነው፣ ዝናብ ይመጣል፣ ጥፋት ይመጣል፣ መርከቡ ሲገባ ብቻ ነው የሚተረፈው ብሎ ያመነ ሰው፣ የእምነት አንኳር ዕጣን ለእግዚአብሔር ያቀረበ ሰው ነው። በእውነት ከልቡ መልካም መዓዛ ወጥቷል። እግዚአብሔርን አምኖታል። መታመን ደግሞ ትልቅ ነገር ነው። ታውቃላችሁ፣ ሰው ሳይታመን ባል አይሆንም። ሳትታመን ሚስት አትሆንም። ሳይታመን እናት አባት አይኮንም። ልጆች የተጠራጠሩ አንቺ እንደወለድሽኝ አንተ እንደወለድከኝ እርግጠኛ አይደለሁም፣ አባቴ እናቴ ተዋሹኛላችሁ እያሉ እናት አባት ልጆቻቸውን እያስቡ አይደሰቱ። ልጆቻቸው ሲያምኗቸው ነው ደስ የሚላቸው። ወላጅነትን በመታመን ላይ የተገነባ፣ ጓደኝነት በመታመን ላይ የተገነባ። እግዚአብሔር ሲታመን ይደሰታል። ኖህ ለእግዚአብሔር በጎ መዓዛ ያቀረበ አንዱ የልቡን እምነት ነው። አንተ ትክክል ነህ፣ ጥፋት ይመጣል፣ እርግጥ ነው ጥፋት ሲመጣ አይቼ አላቅም፣ ምድር ሲጠፋ በውሃ አይቼ አላቅም፣ አንተ ብለሃልና ግን ይሆናል ብሎ አመነ። እግዚአብሔር የተናገረውን ቃል ማመን ብቻ አይደለም፣ እምነቱን በተግባር በስራ ተረጎመ። መርከቡን ሰራ፣ እንስሶችን ጠራ ሳይፈራ። አራዊትን ሰብስቦ ዋሻ ውስጥ መርከብ ውስጥ ማስገባት ቀላል ነገር እንዳይመስላችሁ። አራዊትን መጥራት ራሱ ቀላል ነገር እንዳይመስላችሁ። አውሬ ጠርቶ በፉጨት ማምጣት ቀላል ነገር እንዳይመስላችሁ። ግን እምነት እግዚአብሔር ልክ ነው፣ እግዚአብሔር ያለው ይሆናል በማለቱ ምክንያት የምድር አራዊት እንኳን ያዳምጡት ነበር። ሁለት ሁለት እየሆኑ መጡ። ከእነሱ ጋር ለማደር ልጆቹን ይዞ አልፈራም። ዛሬ ሰው ቤት ሰርቶ ገንብቶ እንኳን ፍርሃት አይለቀውም እኮ። ሕይወቱን በሙሉ በተለያየ የደህንነት መሳሪያ አጥሮ ይፈራል። ኖህ ግን ከአውሬ ጋር አድሮ አልፈራም፣ አልፈራም። እግዚአብሔርን ስላመነ። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል ያለ ሐዋርያው ጳውሎስ። እግዚአብሔር ከኔ ጋር ስለሆነ ማን ይቃወመኛል ያለው ኖህ ነው። በተግባር መርከብ ውስጥ ማን ነው? ማን ይነካኛል?
እና የእምነት ዕጣን በእግዚአብሔር ፊት አቀረበ። መታዘዝ፣ ሁለተኛው ደግሞ እግዚአብሔር እንዳለው ማድረግ። እግዚአብሔር መርከብ ስራ አለው፣ አደረገ። ብዙ ዘመን የፈጀበት 100 ዓመት በላይ። ይህን ያህል ሁሉ ዘመን ሰው እንደ እብድ ያየው ነበር። ሰው እንደታመመ ቆጥሮ ነበር፣ ይገለል ነበረ። አንዳንድ ጊዜ በጎ አስተሳሰባችሁም በማህበረሰብ ውስጥ ተቀባይነት ካጣ እንቅልፍ ሰላም ይነሳችኋል። ያንን አለመቀበላቸው ልባችሁ እንዲያዝን ያደርጋል፣ እንዲቀና ያደርጋል፣ እንዲቆጭ ያደርጋል፣ እንድትበሳጩ ያደርጋል። ቀላል ነገር እንዳይመስላችሁ አለመቀበል፣ ተቀባይነት ማጣት። ያንን ተሸክሞ እግዚአብሔር ያለውን አደረገ እና ተጋድሎን ፈጸመ። መርከቡን ሰራ፣ መርከብ ውስጥ ገባ፣ ውሃውም መጣ፣ ጥፋትም መጣ። ከጥፋት በኋላ እሱ ወጣ። ይሄ ሰው የሚያቀርበው የሚቃጠል መስዋዕት ተቀባይነት ነበር። መታዘዝ ከመስዋዕት ይበልጣል። ቀድሞ የሚበልጠውን አቅርቧል። እግዚአብሔር ልጆች እና ምንድነው አሁን ቤታችን ውስጥ ዘው ሲመላለስ ሲገባ ሲወጣ እግዚአብሔር የሚያስደስተው ነገር ማለት ይገባል። እኔ ቤት ምንድን ነው ያለ? መቼም አንድ ነገር እኮ ይኖረናል። አንዳንዱ ሰው ዝም ብሎ የሆነ የዋህ ሰው አለ። የዋህነት መስዋዕቱን እግዚአብሔር የሚወድለት፣ ነገርን በቅንነት በየዋህነት የሚያይ ሰው፣ ለሚስቱም የዋህ፣ ለልጆቹም የዋህ፣ ለጎረቤት የዋህ፣ ለስራ ቦታ የዋህ። ግን የዋህ ምኞት አይደለም። የዋህነት እውነተኛ ኑሮ ነው። አንዳንድ ሰው እኔ የዋህ ነኝ ይላል። የዋህ መሆኑን የሚያውቀው እሱ አይደለም፣ ሰው ነው የሚነግረው። እኔ የዋህ ነኝ ያለ ሁሉ የዋህ አይደለም፣ እንደሱ አይደለም። ግን የዋህነቱ የማይታወቀው የዋህ ሰው አለ። ቀናነቱ የማይታወቀው ቀና ሰው አለ። እሱ ሲገባበት ነገሮች ሁሉ የሚከናወኑ፣ ሁሉም በቅንነት የሚመለከትና የሚያደርግ ሰው አለ። እንደዚህ አይነት መስዋዕት ቤታቸው ውስጥ መያዝ ያላቸው ሰዎች አሉ። አንዳንዶቹ ደግሞ ደግነት፣ ለሰው ደጎች፣ ለሰው ነዋሪዎች አሉ። በጣም የሚያስቀኑ፣ በቃ በሰው ጉዳይ ጉልበታቸው የሚዝል፣ እግዚአብሔር የሚወደው የሚያሸተው መዓዛ። አንዳንዶች ደግሞ እንግዳ ተቀባዮች፣ ሁሌ ለእንግዳ ያበላሉ፣ ያጠጣሉ፣ ቤት ይከፍታሉ፣ አያልቅባቸውም። ሰው ምን ነው ይላቸዋል፣ ይመክራቸዋል። ተዉ፣ ተቆጥቦ ተሰስቶ ነው የሚኖረው ይላቸዋል፣ አይሰሙም። የነሱ ስጦታ ነው፣ የነሱ ጸጋ ያን እንግዳ ተቀብሎ መኖር። አንዳንዶቹ አስታራቂዎች ናቸው። አንዳንዶች ለጋሶች ናቸው፣ አካፋዮች ለችግረኛ። አንዳንዶች ለክርስቶስ ስምና ለወንጌል የሚቀኑ ናቸው። እናንተ ቤት ምን አለ? ምን አለ? ሌላው ጋር የሚደርስ፣ ሰው የሚመርቃችሁ፣ ሰው የሚባርካችሁ፣ እግዚአብሔር ይመስገን የሚልበት ነገር እናንተ ቤት ምን አለ? ይሄን የምትሰሙ ቤተሰቦቼ ምን አለ? ቢያንስ አንድ ነገር መኖር አለበት። ቢያንስ አንድ ነገር፣ ሁሉ በሁሉ መቼም አይደለንም። አሁን ግን አንድ ነገር መኖር አለበት። ዝግ ቤት እንዳይኖራችሁ፣ የታጠረ ለእግዚአብሔር ዓላማ የተዘጋ ደጅ እንዳይኖራችሁ፣ ለመቀበል ብቻ እግዚአብሔርን የሚያመልክ ሰው እንዳትሆኑ። ከታደላችሁ እንደ ኪሩቤል ስድስት ክንፎች ይኑሯችሁ፣ በስድስቱም ክንፎቻችሁ ምሰሩ ያርጋችሁ። ብዙ አይኖች ይኑሯችሁ፣ አይኖች የሞሉባቸውን ኪሩቤሎች ነው ብቻሉ ቢቻለን እንደዛ ያርገን፣ ብዙዎችን የምናይ ያርገን። ነገር ግን እግዚአብሔር ልጆች አንድ የሚያሸተው ነገር ቤታችን ውስጥ ሊገኝ ግን ይገባል። አንድ ቢያንስ አንድ እግዚአብሔር የሚደሰትበት ነገር። መቼም ከሰው እግዚአብሔር በሰው ነገር የሚደሰተው በቸርነቱ ነው። ያው ክርስቶስ መካከላችን ስላለ ነው። እሱ ለእኛ ስለሞተ የዛ ሞት ተካፋዮች ስለሆነን ነው። ደሙ ስለነካን በዛ ደም በኩል ስለሚያየን ያኔ ሲመለከተን ደስ የሚለው ምንድን ነው? ከልጆቼ ደስ የምሰኝበት ነገር ምንድን ነው ብሎ ሲያይ የሚያሸተው በጎ መዓዛ ግን ይኑራችሁ። ምንድን ነው ያለኝ ብላችሁ ጠይቁ። ይህን ትምህርት ስትዘጉ የኖህን መስዋዕት በጎ መዓዛ አሸተተ፣ በልቡም እንደዚህ ያለ እንዲናገር የሚያደርገው ነገር ዳዊትን ሲወደው እኮ እንደ ልቤ ከአንተ ጋር ኪዳን አደርጋለሁ፣ ልጅህ መንግስት ለዘላለም ይሆናል በዳዊት ቤት። የክርስቶስ መንግስት በዳዊት ቤት እንዲመሰረት ያደረገው የዳዊት ቅንነት እኮ ነው። ወደደው ዳዊትን እንደ ልቤ ያለው፣ እንደ እግዚአብሔር ልብ ቀና ነበረ። በቀልን የሚተው ነበረ። ደግ ነበረ፣ ወዳጅ ነበረ፣ እግዚአብሔርን የሚያፈቅር ነበረ። እግዚአብሔር ዙፋኑን ለዘላለም አደረገለት። ኖህንም ከዚህ በኋላ ትውልድን አላጠፋም አለው። እንዲህ ሊያደርገው ግን የሚያሸተውን መዓዛ አይቶ ነው። ከክርስቶስ ደም በኋላ የክርስቶስ ደም ትልቁ እኛ ላይ የሚያሸተው መዓዛ ነው፣ እናውቃለን። ግን ከዚያ በኋላስ እኛ ቤት ምንድን ነው ያለው? ሰው ለእግዚአብሔር የሚሰጠው ነገር እንዳለ ታውቃላችሁ። ኢየሱስ ሊወለድ ሲል የቤተልሔም ገበሬዎች ወይም ደግሞ በግ አርቢዎች በረት ከፍተው ሰጥተዋል። ጌታ ሊሰቀል ሲል በተቀበረበት መቃብር የአርማትያሱ ሰው ዮሴፍ ሽቶና መግነዝ ገዝቶ ሰጥቷል። መቃብሩንም አውሷል። ማርያም የአልባስጥሮስ ሽቶ አምጥታ ጌታ እግር ስር ደፍታ ወይም ራስ ላይ ደፍታ ሰጥታለች። የምንሰጠው ነገር እኮ አለ፣ የሚያሸትልን ነገር አለ። ምንድን ነው የምትሰጡት? ምንድን ነው የሚያሸትላችሁ? ምንድን ነው የሚያሸትልን? በጎ መዓዛዬ ምንድን ነው? ሁሌ ራስን መጠየቅ ያስፈልጋል። እግዚአብሔር ይባርካችሁ። የሰማነውን በልቦናችን ጻፍ። መንፈስ ቅዱስ ሕይወታችሁን ይባርክ፣ በብርሃኑ ብርሃኑን ያሳያችሁ። የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ። ሰላም።